ሰላም፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ ፊልም ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት Manifest የተሰኘ አሜሪካዊ supernatural ተከታታይ ድራማ ነው። አብራችሁን ቆዩ። የስቶን ቤተሰብ በጃማይካ የአየር ማረፊያ ውስጥ ናቸው። ወደ ኒውዮርክ የሚመለሱበት በረራ እየጠበቁ ነው። የአየር መንገዱ በ booking ከመጠን በላይ ስለተጨናነቀ አንዳንድ ተሳፋሪዎች በጥቂት ደቂቃ በኋላ ወደሚበረው ወደ በረራ 828 እንዲቀየሩ እንደሚያስገድዷቸው ያስታውቃሉ። ፖሊሷ ሚኬላ፣ ወንድሟ ቤንና የ leukemia በሽታ ያለበት ልጅ ካል በበረራ 828 ለመብረር ይወስናሉ። በተቃራኒው የቤተሰቡ ቀሪ አባላት ቀደም ብለው ወደ ቤታቸው ይመለሳሉ። በሚቀጥለው የ screen ትዕይንት ሶስቱ በበረራ 828 ላይ ሆነው እናያቸዋለን። ድንገት አንድ ማዕበል ምንም በማይጠበቅ ሁኔታ ይመጣና አውሮፕላኑን በከባዱ እንዲንገጫገጭ ያደርገዋል። መብራቶቹ ጠፍተው የአደጋ ጊዜ መብራቶች ይበራሉ። በዚህም ሁሉም ይደነግጣሉ። ከደቂቃ በኋላ ሁሉም ነገር ወደ ነበረበት ይመለሳል። አውሮፕላኑ ወደ JFK አውሮፕላን ማረፊያ መብረሩን ይቀጥላል። ይሁን እንጂ አውሮፕላኑ ወደ ሌላ አውሮፕላን ማረፊያ እንዲያርፍ ይጠየቃል። በሌላኛው የስልክ መስመር ላይ ያለው ኦፕሬተር የበረራ 828 ስም ሲሰማ የተጨነቀ ይመስላል። አውሮፕላኑ ሲያርፍ ወታደራዊና የሕክምና ሰራተኞች እንደሚጠብቋቸው ይነግሯቸዋል። ግራ ተጋብተው አውሮፕላኑን ያሳርፋሉ። የ NSA ዳይሬክተር ቫንስ በቦታው ላይ ያለው ዋና investigator ነው። እሱም ግራ የተጋቡትን ተሳፋሪዎች ከጃማይካ በኤፕሪል 7 2013 የበረረው ሲሆን ነገር ግን ዛሬ November 4 2018 እንደሆነ ይናገራል። በበረራ የነበሩት ሁሉም ለ5 ዓመት ከግማሽ በላይ እንደሞቱና እንደጠፉ ነበር የሚታሰበው። ከዛ ሲጀመር የነበረው የአየር ማረፊያውን እንመለከታለን። ሚኬላ በኒውዮርክ ፖሊስ ክፍል የምርመራ አዛዥ ስትሆን ቤተሰቧን ስትመለከታቸው ከደስተኛ ፊታቸው በስተጀርባ ምን ያክል ጭንቀት ውስጥ እንዳሉ ታያለች። ወንድሟ ቤንና ሚስቱ ግሬስ ለ15 ዓመታት የተጋቡ ሲሆን አሁንም ይዋደዳሉ። ጥንዶቹ ካልና ኦሊቭ የተባሉ መንታ ልጆች አሏቸው። ካል በ leukemia በሽተኛ ሆኖ ነው የተወለደው። በህይወት የሚቆየው ለ6 ወራት ብቻ እንደሆነ ተነግሮታል። ቤንና ግሬስ ሁልጊዜ ስለ ልጃቸው በጣም የሚጨነቁት እሱን ለማዳን መንገድ እየፈለጉ ነው። ከዚያም የሚኬላ እናት አለች። እሷ ሚኬላ በህይወቷ አንድ step ወደፊት እንድትሄድና እንድታገባ ትጠይቃታለች። ሚኬላ ቅርብ ጊዜ ለረጅም ጊዜ የነበራት ፍቅረኛዋ ጄሬድ እንድታገባው ጠይቋት ነበር። መልስ ለመስጠት ጊዜ እየወሰደች ነው። ምክንያቱም ቅርብ ጊዜ በህይወቷ ውስጥ የተከሰተ ነገር ስለነበረ ነው። ወደ አሁኑ ትዕይንት ስንመለስ እስከ ቅርብ ጊዜ ድረስ ተሳፋሪዎቹ የሆነው ነገር ቀልድ ነው ብለው ነበር የሚያስቡት። ነገር ግን አሁን አሁን ቫንስ የነገራቸው ነገር እውነት እንደሆነ ተገንዝበዋል። ተጨማሪ ምርመራ ሲደረግ ተሳፋሪዎቹ በረራውን ከበረሩበት ቀን ጀምሮ አንድ ቀን እንኳን እድሜያቸው እንዳልጨመረ ግልጽ ሆኖ ተገኝቷል። የ NSA ሰዎች ከተሳፋሪዎቹ መልስ ይጠብቃሉ። ነገር ግን እንደ ሁሉም ሰው ግራ ተጋብተዋል። ካምፕ ውስጥ አስቀምጠዋቸዋል። ሌሊቱን ሙሉ ለብቻቸው እየገቡ ሲጠይቁ ነበር። ሁሉም ግን መልሶቻቸው አንድ ነው። ምን እንደተከሰተ አያውቁም። ከ36 ሰዓታት በኋላ ዜናው ተሰራጨ። የተሳፋሪዎቹ ቤተሰቦች ለረጅም ጊዜ የሞቱ ተብለው የታሰቡትን የሚወዷቸውን ሰዎች ሊያገኙ ወደ አየር ማረፊያው መምጣት ይጀምራሉ። ለተሳፋሪዎቹና ለቤተሰቦቻቸው የሚገርም ልምድ ነበር። ቤን አሁን አድጋ ታዳጊ ከሆነችው ልጁን ያገኛታል። ካል መንታውን የእሱን 2 እጥፍ ማደጓ በጣም አስደንግጦታል። ግሬስ በሌላ በኩል እነሱን እንደገና ስላገኘቻቸው በጣም ደስተኛ ትሆናለች። ሆኖም ቤንና ሚኬላ እናታቸው ከ2 ዓመታት በፊት እንደሞተች ይሰማሉ። የሰሙትን ነገር ለመቀበል በጣም ስለከበዳቸው መጀመሪያ ወደ ቤት ሄደው ለማረፍ ወሰኑ። ወደ ተቀየረው ቤታቸው ይሄዳሉ። በተመሳሳይ ጊዜ ሳይንቲስቶቹ አውሮፕላኑ ላይ ምርመራ ማድረግ ይጀምራሉ። ነገር ግን ምንም አዲስ ነገር አላገኙም። ሚኬላ እጮኛዋን ጄሬድ አየር ማረፊያ ጋር ስላላገኘችው ተጨንቃለች። እሱን ለማግኘት ወደ ስራ ቦታ ሄደች። አንድ ከፍተኛ detective ምንም እንኳን ለ5 ዓመታት ቢሆንም የጠፋችው ወደ ስራዋ ስለተመለሰች አቀባበል አደረገላት። 828 ዜና በተጨማሪም ሁለት ሴት ልጆች ከጓራቸው መጠለፋቸው ዜና ሆኗል። ጄሬድ በጉዳዩ ላይ ዋና detective ነው። በዚህ ጉዳይ በጣም ስለተጨነቀ ሚኬላ እሱን ማግኘት አልቻለችም ነበር። ከዚህ በተጨማሪ ደግሞ ከዓመት በፊት የእሷን የቅርብ ጓደኛዋን ሎርድስ እንዳገባ ትሰማለች። ሚኬላ ይህን ስትሰማ በጣም ነው የደነገጠችው። ምክንያቱም ለእሷ ቀለበት ካረጉ 2 ቀናት ብቻ ያለፈ ስለመሰላት ነው። ቤን ወደ ቤት ሲመለስ መጀመሪያም ያደረገው ነገር ካልን ወደ ሆስፒታል መውሰድ ነው። በእነዚህ ዓመታት ውስጥ researcher ኦች ለ leukemia ው መፍትሄ አግኝተውለታል። ይሄ ማለት ደግሞ ካል ከ6 ወር በላይ መኖር ይችላል። ወላጆቹ ይህን ማመን ከበዳቸው። ማይክላ በአንድ አውቶቡስ ወደ ቤቷ ትመለሳለች። አሽከርካሪውን ቀስ እንዲል የሚጠይቅ ድምፅ ትሰማለች። ድምፁ በጣም ጠንካራ ነበር። እሷም አሽከርካሪውን እንዲያቆም ጮኻ አውቶቡሱን ልጁን ከመግጨቱ በፊት ሕይወቱን ታተርፍለታለች። ከዛ ትዕይንቱ ወደ ሳቪ የተባለች የሕክምና researcher ይወስደናል። እሷም በበረራ 828 ላይ የነበረችና ከ5 ዓመታት በኋላ ወደ ስራ ቦታዋ ተመልሳለች። ከመጥፋቷ በፊት ያስገባችው ምርመራ ባለፉት 2 ዓመታት ተግባራዊ ሆኖ ካንሰርን ፈውሷል። የስራ ባልደረቦቿ ደስ የሚል ፓርቲ በማዘጋጀት እንደገና ስለተመለሰች አቀባበል ያደርጉላታል። በማግስቱ ጠዋት ማይክላ ሩጫ ለመሮጥ ስትሄድ አንድ አጥር ውስጥ ሆነው ወደ እሷ የሚጮሁ ሁለት ውሾችን ታያለች። ለሁለተኛ ጊዜ ድምፁን ትሰማለች።
ለአንድ አፍታ ካሰበች በኋላ ሩጫዋን ትቀጥላለች። ሰዓታት ያልፋሉ፣ ጨለማም ይሆናል። ነገር ግን ድምፁ አልጠፋም። በእኩለ ሌሊት ማይክላ ወደ ውሾቹ ትመለሳለች። ቤንም አብሯት ይሄዳል። ቤን እሷ የምትሰማውን ተመሳሳይ ድምፅ እሱም እንደሚሰማ ይነግራታል። በሩን ሰብረው ውሾቹን ይለቋቸዋል። ነገር ግን ስለ ድምፁ ለማንም ላለመናገር ወሰኑ። የመላው ዓለም ትኩረት እነሱ ላይ ስለሆነ አንዳች እንግዳ ነገር ካሉ ሰዎች በእነሱ ላይ ሙከራዎችን ወይም experiment ማድረግ ሊፈልጉ ስለሚችሉ ዝምታን መርጠዋል። በሚቀጥለው ቀን ፖሊስ የድረ ገጹን የደህንነት ቪዲዮዎች ያገኛል። ጄሬድ ማይክላን ከችግር ለመጠበቅ ቪዲዮዎቹን ሰወራቸው። ከዛም ለምን ውሾቹን እንደለቀቀች ጠየቃት። ነገር ግን እሷም ለዚያ መልስ አልነበራትም። ውሾቹን አግኝተው ወደ ባለቤቱ ሄደው ይቅርታ ጠየቁ። በዚህ መካከል ቤን ከኦሊቭ ጋር ያለው ግንኙነት ለመጠገን ይሞክራል። ወደ እግር ኳስ ጨዋታቸው ሄዶ በህይወት ውስጥ ምን ላይ እንዳለች ያያል። ቀስ በቀስ ወደ በፊታቸው ለመመለስ አሰቡ። ምክንያቱም ካልና ቤን ከጠፉ በኋላ ለብዙ ዓመታት therapy ለማድረግ ስትሄድ ነበር። ማይክላ ውሾቹ ጋር ስትሆን ድምፁን እንደገና ትሰማለች። ይህን ጊዜ ግን ውሾቹን ሳይሆን ሴት ልጆቹን እንድታስወጣ የሚጠይቃት ነበር። ጄሬድ ከውሾቹ ባለቤት ጋር ሁኔታውን ሲያብራራ ማይክላ በድምፁ እየሰማች ነበር። ትኩረት ልታደርግ አልቻለችም። በድንገት የአንዱን ክፍል በር ሰብራ ወደ ውስጥ ገባች። እነሱም ከጥቂት ቀናት በፊት የተጠለፉት ሁለት ሴት ልጆች ነበሩ። ድምፁ ውሾቹን ሳይሆን ሴቶቹን እንድታስወጣ የሚጠይቃት ነበር። ጄሬድ የተገረመ ቢሆንም ነገሩን ለመርዳት ጊዜ አልነበረውም። ምክንያቱም ጠላፊውን መያዝ ነበረበት። የፖሊስ ኃይሎቹ ማይክላ ወደ ስራዋ ለመመለስ ዝግጁ ናት ብለው አምነዋል። ምክንያቱም ከተመለሰች በኋላ ወዲያውኑ ጉዳዩን ስለፈታች ነው። ወደ ስራ እንድትመለስ ፈቅደውላታል። ነገር ግን ለጥቂት ቀናት የወረቀት ስራ እንድትሰራ ነው ያደረጓት። በሌላ በኩል ቤንና ቤተሰቡ የቦርድ ጨዋታ እየተጫወቱ ነው። ግሬስ ወንድ ጓደኛዋን text ይልክላታል። እሱም እንደናፈቃት ይነግራታል። ግሬስ ቤን ከመመለሱ በፊት ከአንድ ሰው ጋር ግንኙነት ላይ ነበረች። ነገር ግን ለቤን ለመናገር አቅም አጥታለች። በተመሳሳይ ጊዜ አንዳንድ ተሳፋሪዎች ራስ ምታት ይሰማቸዋል እና ልባቸውን ወደ አውሮፕላን ማረፊያ ወዲያውኑ መሄድ እንዳለባቸው ይሰማቸዋል። ወደ ማረፊያው ሲደርሱ ሁሉም በተመሳሳይ ሰዓት እዛ መገኘታቸው በጣም አስገርሟቸዋል። ድንገት አውሮፕላኑ ያለምንም ምክንያት ፈንድቶ ወደ ትናንሽ ክፍሎች ይቀየራል። NSA 20 ተሳፋሪዎች በቦታው ላይ እንደነበሩ ሲያውቅ ለጥቂት ወሰዳቸው። ሁሉም ተመሳሳይ መልስ ነው የሰጡት። ወደ አውሮፕላን ማረፊያ ለመምታት ስሜት እንዳደረባቸው ይነግራቸዋል። በቅርበት እየተከታተሏቸው ነው። በሚቀጥለው ቀን ጠዋት ቁርስ ላይ ጄሬድ ጭንቅላት ውስጥ ድምጽ ይሰማል። ሌላ ሰው አልሰማውም። ይህን የአእምሮ ጤናውን እንዲጠይቅ ያደርገዋል። ከዚያ በኋላ ግሬስ ካልን ለ chemo ስትወስደው እዚያው ሳቪንን ያገኟታል። እሷም በበረራ 828 ላይ እንደነበረች ሲያውቁና ካል እሷ ባገኘችው ውጤት እየታከመ መሆኑ በጣም አስገርሟቸዋል። በተመሳሳይ ጊዜ ማይክላ ወደ ስራዋ ሄዳ ሎርድስን ታገኛታለች። ቀድሞ በጣም የሚቀራረቡ ጓደኛሞች ነበሩ። ነገር ግን ይህን ጊዜ ማይክላ ከእሷ ጋር ለመነጋገር አልፈለገችም። በኋላም ወደ ስራዋ ከመመለሷ በፊት የአእምሮ ጤና ፈተና እንድትወስድ ይነግራታል። ቤን የመንገድ ምልክት ሲቆራረጥ ተመሳሳዩን ድምፅ እንደገና ይሰማል እና ይከተለዋል። ይህን ጊዜ ወደ አንድ የጎዳና ላይ ዘፋኝ ራድ ጋር ይሄዳል። እሱም ከበረራ 828 ላይ ከነበሩት ውስጥ አንዱ ነው። ራድ የ13 ዓመት ልጁን አዲዮንን ጎረቤት ጋር ነበር ትቶት የሄደው። አሁን ልጁ እስር ቤት ነው ያለው። ነገር ግን ማንም ልጁን እንዲያገኝ እያደረገው አይደለም። ጄሬድ እንዲረዳው ተጠርቷል። እሱም በ NYPD ውስጥ ያሉትን ግንኙነቶች በመጠቀም ራድና ልጁ አዲዮ እንዲገናኙ መንገድ አዘጋጅቷል። አዲዮ ከሚሰራበት ጌጣጌጥ ሱቅ ስለሰረቀ ነበር የታሰረው። ነገር ግን እሱ እንዳልሰረቀ እየተናገረ ነው። ምናልባት አዲዮ ሊያታልል ይችላል። ነገር ግን ቤን እሱ እውነት እንደሚናገር የሚያሳይ አንዳች ስሜት አለው። ቤን ማይክላን ግሬስ እንዳታውቅ ስልክ ላይ ያወሩትን ሚስጥር አድርጋ እንድትይዝ ይነግራታል። ከ5 ዓመት በፊት ከነበረው ቤን የተለየ እንዳልሆነ ለማሳየት ይፈልጋል። በተለይም ከግሬስ ጋር ብቻውን ሲሆን ከሱ ለመራቅ ጥረት ስለምታደርግ ነው። በሚቀጥለው ጠዋት ግሬስ ከወንድ ጓደኛዋ ይደውልላታል። እሱም እውነቱን ለቤን እንድትነግረው ይገፋፋታል። ግሬስ ሁኔታውን ለማብራራት ስትሞክር ማይክላ ትሰማታለች። ማይክላ ለቤን እንደማትነግረው ቃል ብትገባም ግሬስ ምን ማድረግ እንዳለባት በፍጥነት እንድታስተካክል ትነግራታለች። በኋላም ማይክላ የአዲዮ ጉዳይ ትመረምራለች። ሁሉም ማስረጃዎች እሱ ወንጀለኛ መሆኑን ያመለክታሉ። ምክንያቱም በኃይል ለመግባት የተደረገ ሙከራ መኖሩን የሚያሳይ ምልክት የለም። አዲዮ የሐሰት መታወቂያ በመጠቀም ስራው እንደተቀጠረ ተገልጿል። ራድ ከልጁ ጋር አንድ ተጨማሪ ጊዜ ለመነጋገር ይሄዳል። ነገር ግን አዲዮ ሐሰተኛ መታወቂያ የተሻለ ስራ ለማግኘት መጠቀሙን እንጂ እንደዚህ ለፍቶ ባገኘው ስራ እንዳልሰረቀ ይነግረዋል። በማታ ግሬስ ለካል አዲስ መጫወቻዎቹን ትገዛለታለች። ምክንያቱም የቆዩት መጫወቻዎቹ ተሰጥተዋል። ነገር ግን ካል የድንጋይ ስብስቦቹና የተወሰኑ የሌጎ ስብስቦች ይናፍቁታል። ያለ ግሬስ እውቅና ኦሊቭ እነዚህ ነገሮች በማከማቻ ክፍል ውስጥ እንዳከማቸች ነግራው ሊያመጡት ሲሄዱ ቤን ክፍል ውስጥ የግሬስ ወንድ ጓደኛ የሆነ የዳኒ እቃዎች እንዳሉ ያያል። ኦሊቭ አቅፋ ይቅርታ ትጠይቀዋለች። ሳጥኑን ከመውሰዳቸው በፊት ቤን እንደገና ያንን ድምጽ ይሰማል። ነገር ግን ይህ ጊዜ በእውነተኛ ሕይወት ውስጥ ነው። ድምፁን ተከትሎ ሲሄድ የጌጣጌጥ ሱቅ ባለቤት ልጅ የሞባይል ስልክ ጥሪ እንደሆነ ያውቃል።
ጌጣጌጦቹን ሰርቆ በአዲዮ እንዲሳበብ ያደረገው እሱ ነው። ቤን ወዲያውኑ ፖሊስ ይጠራል። ጌጣጌጡን የሰረቀው ሰው እንዲያስሩ ያደርጋል። በመጨረሻም አዲዮ ይፈታል። ራድ ከሁሉ የበለጠ ደስተኛ ይሆናል። ማይክላ የፌስቡክ ገጿን እያየች ሎርደስ በእነዚህ ዓመታት ውስጥ የላከችላትን በርካታ መልእክቶች ታያለች። ይህ በእነሱ መካከል የነበረው ወዳጅነት እንድታስታውስ ያደርጋታል። ወደ ሎርደስ ቤት ሄዳ ከእሷ ጋር ተገናኝታ ሁሉንም ነገር በምህረት ትተዋለች። በሌላ በኩል ቤን ግሬስን እየማገጠችበት ከሆነ ይጠይቃታል። ቤን ግሬስ በጊዜው ባሏንና ልጇን ያጣች ስለመሰላት ከሌላ ሰው ጋር ብትሆን እንኳን እንደሚረዳት ይነግራታል። ግሬስ እንደዚህ ያለ የሚረዳ ባል ስለኖራት እጅግ ታመሰግናለች። በሌላ ትዕይንት ከበረራ 828 ተሳፋሪዎች አንዷ የሆነችውን ኬሊን እናገኛለን። ኬሊ በበርካታ ቃለ መጠየቆች በመስጠት ስለሆነው ነገር በጣም ግልጽ ነበረች። መንግስት አንዳች ነገር እንደሚደብቅ ተናግራለች። በማታ ዜና እያየች እያለ አንድ ሰው በጥይት ተኩሶ ይገላታል። በጥቂት ሰዓታት ውስጥ ቤቷ በፖሊስ ይከበባል። ቤንም ይህንን ከዜና ስትሰማ ቤተሰቡን ከማያውቋቸው ሰዎች እንዲጠነቀቁ ያሳስቧቸዋል። ምክንያቱም ሞቷ ከበረራ 828 ተሳፋሪ መሆኗ ጋር የተያያዘ ሊሆን ይችላል። ሳቪ ለቤን ደውላ በካል ደም ውስጥ ከዚህ በፊት ያልነበረ አዲስ ፕሮቲን እንዳገኘች ትነግረዋለች። ምን እንደሆነ ለማወቅ ተጨማሪ ምርመራ ከማድረጋቸው በፊት ሚስጥሩን ለመጠበቅ ይስማማሉ። ጥሪውን ተከትሎ ማይክላና ቤን ወደ ኬሊ ቤት ሄደው የግድያ ምርመራ ያካሂዳሉ። ነገር ግን ቫንስ እንዳይገቡ ያደርጋቸዋል። ምክንያቱም ከበረራ 828 ጋር የተያያዘችው ጉዳይ የብሔራዊ ደህንነት ጉዳይ ነው። ከቤት ውጭ የኬሊ ባል የሆነውን ቴይለር ያገኙታል። እሱም ሚስቱ ትላንት የስልክ ጥሪ እንደደረሳት ይነግራቸዋል። ተጨማሪ መረጃ ለመጠየቅ ከመሞከራቸው በፊት ትቷቸው ይሄዳል። ማይክላ እውነትን ግዣት የሚል ድምጽ በተደጋጋሚ ትሰማለች። ኬሊ በቃለ መጠየቋ ውስጥ ተመሳሳይ ነገር ስትናገር ትሰማታለች። ኬሊ የገደለው ሰው ለማግኘት እንደሚረዳት ታስተውላለች። በኋላም እሷና ቤን ወደ ቴይለር ሄደው ያወሩታል። ለኬሊ ቀብር ስነ ስርዓት እየተዘጋጀ ነበር። ቴይለር ኬሊ በቃለ መጠየቆቿ ምክንያት እንደተገደለች ያስባል። እንዲሁም ሰራተኛዋም ይህንን ታስባለች። ለቀስተኞቹ ሲመጡ ማይክላና ቤን ይወጣሉ። ይህ ሁኔታ ማይክላን የወዳጇን ኦቪን ሞት እንድታስታውስ ያደርጋታል። ከበረራው ከጥቂት ወራት በፊት ማይክላ ከኤቪ ጋር የመኪና አደጋ አጋጥሟቸው ነበር። ኤቪ በአደጋው ስትሞት ማይክላ መኪናውን ስትነዳ ስለነበረ እራሷን ይቅር ማለት አልቻለችም። እውነቱን ለመግዛት ወደ ኤቪ ወላጆች ቤት ሄዳ እናቷን ታገኛታለች። ማይክላ ለመጨረሻ ጊዜ እዛ ስትሄድ ከቤት አባረዋት ነበር። ምክንያቱም የኤቪ ሞት በማይክላ ምክንያት ስለሆነ ነበር። ነገር ግን ይህን ጊዜ ቤቨርሊ ወደ ቤቷ ውስጥ ትጋብዛታለች። ማይክላ ቤቨርሊ የ dementia በሽታ እንዳለባትና ልጇ በሕይወት ያለች እንደሚመስላት ወዲያውኑ ትረዳለች። ባሏ ግን ኤቪ በማይክላ ምክንያት ስለሞተች አሁንም ይወቅሳታል። ከዚያ በኋላ ማይክላ ወደ ስራዋ ሄዳ ጄሬድን ታገኘዋለች። ጄሬድ በኬሊ ላይ ትልቅ ምርመራ አድርጓል። እሷና ባሏ የከተማ ማዕከል ላይ ምሎሎ እንዳላቸው ያውቃል። ማይክላ ሰራተኛዋ ትላንት ስለ ኬሊ ስትናገር ሞሉን እንደጠቀሰች ታስታውሳለች። ያ ቦታ የሚፈልጉትን መልስ ሊይዝ ይችላል። ለእንደዚህ አይነት ተጨማሪ ቪዲዮዎች subscribe ያድርጉ፣ notification ኑን ያብሩና ቻናሉን like ያድርጉ።